سناء تروي حديثا مريقا وضياء.
አንድ ሰው አላህ የሰጠውን ጸጋ አያውቀውም ሲወስድበት እንጂ ነው። አሁን ሽንታችን ሸንተን ውዱ አድርገን በሰላም ስንመጣ ብዙም ጸጋ አይሰማንም። ኩላሊት በሽተኞች ግን ጸጋውን ያውቁታል። በቱቦ የሚሸኑት ጸጋውን ያውቁታል። ኪኒን የሚወስዱት ጸጋውን ያውቁታል። የግድ እኛ እንግዲህ ጸጋ ማለት ትልቅ ቤት ውስጥ መኖር አይደለም። ጸጋ ማለት መኪና መንዳት ብቻ አይደለም። ጸጋ ማለት ብር መቁጠር በየአካውንቱ ማጨናነቅ አይደለም። አላህ የሰጠንን ጸጋ ሁላችንም መርሳት የለብንም። ሌሎች የምናስባቸው ነገሮች እናስባለን። ጣርንም ሮጥንም በፈለግነው ብልሃት ተንቀሳቀስንም ዱንያ አትሞላ። ዱንያማ ብትሞላ የሰው ልጆች ጀነት አይመኙማ። ተሟላለታ። ሰው የበለጠ የጎደለውን ነገር ሙሉ የሚያገኘው ጀነት ነው። አላህ እዛ ለመግባት ሁላችንም አላህ ይወፍቀን። ስለዚህ ዛሬ ባለችው ኢንሻአላህ ደቂቃ አላሁ ተዓላ እኛን ፈጥሮናል። ፈጥሮን ሲያበቃን ደግሞ ዝም ብሎ ልቅ አድርጎ አልተሆንም። በልተው ጠጥተው የሚሞቱ አላደረገንም። በመካከላችን ነቢይ አላህ ልኳል። ይህም መልእክተኛ የታዘዘ ሰው አላህ ጀነት ይሰጠዋል። ይህም መልእክተኛ ያመፀ ሰው ደግሞ ጀሀነም ያገኛል። እኛ ደግሞ የሰው ልጆች ጀሀነም ተብሎ ሲነገረን እንኳን ጀሀነም የጠዋት ሻይ እንኳን እያቃጠለን ነው። አላህ መቼም በረህመቱ ይጠብቀን ብለን ዱዓ ማድረግ ነው እንጂ እንኳን የአላህ ቅጣት ዛሬ እንጨትና ቅጠል ነው፣ ነገ ግን ድንጋይና የሰው ልጅ ይቀጣጠልበታል እያለ አላህ እያስፈራራን እየዛተ ያለው ልንችል ይቅርና ብርጭቋችን ሳንጠራ ሳንጠጣ እንኳን በዳቦ ስራ እየወጣን ነው፣ ትምህርት እየወጣን ነው። ከዛ ደግሞ ከባድ ጀነት ከባድ ከሆነ ጀሀነም የሚጠብቀን ደግሞ ሁላችንም የተፈጠርንበት ዓላማ መዘንጋት የለም። አላህ ለምን ፈጠረኝ? የፈጠረ ሰዓት አለ። አንዳንዱ በ90 እንዲሄድ ያደርገዋል፣ አንዳንዱ በ60 እንዲሄድ ያደርገዋል፣ አንዳንዱ ለጋ ወጣት ሆነ እንዲሄድ ያደርገዋል። ያው አላህ በሚሰራው ማንኛውም ስራ ጠያቂ እንጂ ተጠያቂ አይደለም። ሰው ያዋሰውን ዕቃ በፈለገው ሰዓት ይወስዳል። ዕቃዬን መልስ ስላለ እንዴ መልስ ትለኛለህ አትለውም። አላህ ለተውሶ አምጥቶናል እንጂ ቅርቢቷ ዱንያ ላይ በፈለገው ሰዓት ይወስደናል። በፈለገው ሰዓት እንዳመጣ ማለት ነው። በፈለገው ነገር ማድረግ የሚችለው አላህ ብቻ ነው። ሰዎች ሊያስቡ ይችላሉ፣ ተንኮል ሊሰሩብህ ይችላሉ፣ ብዙ ነገር ሊያስቡ ይችላሉ። አላህ ካለ ይሆናል፣ ካልሆነም የሚሆን ነገር የለም። አላህ ያለው እንደሆነ ብቻ በቀልባችን ማመን ያስፈልጋል። ስለዚህ ሁላችንም ለምን ተፈጠርኩ፣ አላህ እዚህ ሲያመጣኝ ምን ሆኜ እንድገናኝ ነው አላህ የሚፈልገው የሚለው ታላቁ ነቢይ ሰለላሁ ዐለይሂ ወሰለም አስተምረውናልና ምንጊዜም ፊት ለፊታችን ሞዴል አለን። ሞዴላችን እንዳንረሳ። እንኳን ስንበላ ስንጠጣ፣ ስናገባ፣ ቤተሰብ ሲሞትብን፣ ስንነግድ ስናጣ ይቅርና ቆሻሻ ቦታ እንኳን በግራ የምንገባበት اللهم إني أعوذ بك من الخبث والخبائث የሚባልበት እንኳን ሽንት ቤት ስንገባ አዳብ አስተምረውናል። ሽንቱን እንኳን ስንጠቀም እንዴት መሽናት እንዳለብን አስተምረውናል። እንኳን ታላላቅ የህይወታችን ከልጆቼ ጋር እንዴት ማሳደግ አለብኝ፣ ንግዴን እንዴት መቀጠል አለብኝ፣ ትዳሬ እንዴት መምራት አለብኝ፣ ለቅሶ ቢደርስብኝ እንዴት ለቅሶ መቀመጥ አለብኝ። እነዚህማ ትልልቆች ናቸው። ትንንሾቹን እንኳን እንዴት አድርገን ህይወታችንን መምራት እንዳለብን ሞዴል የአላህ መልእክተኛ አስተምረውናል። ስለዚህ ይህ ሞዴላችን ፊት ለፊት ካደረግን ቤታችንም በራችንም ፍራሻችንም ሙስሊም ይሆናል ማለት ነው። እኔ ብቻ ሙስሊም ከሆንኩ ያው ቤቴን መስለም አለበት። እኔ ብቻ ሙስሊም ከሆንኩ ጥቅም የለውም፣ ሚስትህም መስለም አለባት። ኢስላም የሚፈልገውን ነገር ካልሄዱ አላህ ወደ እሱ የዞሩትን የበለጠ ይቀርባቸዋል፣ ዞር ያሉትን ደግሞ አላህ ይዞርባቸዋል። እንዳይዞርብን አላህ እኛ ከሱ ጋር ያለን ቀረቤታ መጨመር አለብን። ከሱ ጋር ከጨመረ አላህ በስንዝር የቀረበኝን በክንድ ቀርበዋለሁ ብሏል። በክንድ የቀረበኝን ከክንዱ በላይ ቀስ ብሎ የመጣኝን እኔ ጋር እኔ ደግሞ በፍጥነት አጠገቡ ሆንለታለሁ ስላለ እኛም ከአላህ ጋር ያለን ቅርርብ በደንብ አድርገን መጨነቅና ማሰብ ይፈልጋል ማለት ነው። እንግዲህ ወደ አርዕስቴ ስገባ አቡ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል አቡ ሁረይራ፣ اجتنبوا السبع الموبقات أي مهلكات الإشراك بالله والسحر وقتل النفس التي حرم الله إلا بالحق وأكل الربا وأكل المال اليتيم وقذف المحصنات المؤمنات الغافلات والتولي يوم الزحف። ነቢዩ ዓለይሂ ሰላቱ ወሰላም ሰባት ከባባድ ወንጀሎችን ራቁ አሉ። ወይም ሰባት አጥፊ የሆኑ ወንጀሎችን ራቋቸው አሉ። ከሰባቱ በመጀመሪያ ኢማሙ ዛሀቢ አልከባይር በሚለው 78 ከባባድ ወንጀል ብሎ ነው የተናገሩት። አሁን ግን በዚህ ሐዲስ አንዳንድ ቦታ ሁለቱም ብሎ ይመጣል። ከከባባድ ወንጀሎች ምንድናቸው? አንተ የአላህ መልእክተኛ ሲባሉ በአንድ ቦታ በአላህ ላይ ማጋራት፣ እናትና አባትን ማመናጨቅ ብለው የተናገሩበት አለ። በአንድ ቦታ ደግሞ ከከባባድ ወንጀል የአላህ መልእክተኛ ሲባሉ በአላህ ማጋራት፣ ግብረ ሰዶም መፍጠር፣ ዚና መስራት ብሎ የተናገሩ አሉ። በአንድ ቦታ ደግሞ ከአላህ ጋር ማጋራት ካሉ በኋላ በውሸት ምሎ ሰውን ማስመሰል፣ መሐላው የሚያሰምጥ ሰው አለ። በቃ የእውነት ይመስላል። በቃ ሲምለው ይሄን ከባባድ ነው ብለዋል። ሰባት ከባባድ ወንጀሎች የሚባሉ የመጀመሪያው የአላህ መልእክተኛ ምን አሉ? አልኢሽራኩ ቢላህ፣ በአላህ ላይ ማጋራት። አላህ ፈጥሮ በሶስቱ ጨለማ የእናታችን ሆድ ውስጥ ተንከባክቦ እምትቧጭር ሆነ እምትሸና ሆነ ትላንት ካልነበርክበት ሰው ያደረገ ጌታ ላይ ማጋራት ማለት ነው። እንዴት ያምርበታል? ጌታ ባለቤት ነው። ማንም ምንም ሊያደርግ አይችልም። አላህ ግን የፈጠረ ጌታ ማጋራትን በጣም አድርጎ ጠልቶታል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አልቁድሲ ይላሉ፣ የብነ አደም ለው አተይተኒ ቢቁራቢ አልአርዲ ኸጣያ ثم لقيتني لا تشرك به شيئا لأتيتك بقرابها مغفرة። አንተ የአደም ልጅ ይላል፣ ከመሬት እስከ ሰማይ ወንጀል ይዘህ ብትመጣ በዛ ከመሬት እስከ ሰማይ ላይ በእኔ ላይ ምንም ያክል ካላጋራ ከመሬት እስከ ሰማይ የሚያክል ምህረት ሰጥቻለሁ ይላል። በቃ ተስፋ ነው አለማጋራት። በነገራችን ላይ የሚሰግድ ሰው እኮ ማጋራቱ የለበትም። ለምን ከተባለ ሁላችንም በምንቆምበት ጊዜ ፊርማ እየፈረምን ነው። ምንድነው ፊርማው? إياك نعبد وإياك نستعين፣ አንተን ብቻ ነው ጌታ የምናመልከው። وإياك نستعين፣ በአንተ ብቻ ነው የምንታገሰው ካለ ቤት ገብቶ ደግሞ አብድዬ ቢል አያምርበትም። አብድዬ እኮ የአላህ ነበር የሚሉት እኮ ሌላ የሚጠሩት የላቸውም። ከድርም የአላህ ነበር የሚሉት፣ ጄላኒም የአላህ ነበር የሚሉት። እሳቸው የጠሩትን ጌታ መጥራት ያለበት፣ እሳቸው ያልጠሩትን ጌታ መጥራት የለበትም። ስትምልህ በአላህ ወላሂ ቢላሂ ወረበል ካዕባ። መሐላ እንኳን ቢፈቀድ ኖሮ ቆንጆ መሐላ ማለት ምን አይነት መሐላ ነው? ወዲኒ ነቢ ደስ የሚል እኮ መሐላ ነው። በነቢዩ ዲን ይሁንብኝ። ግን እሳቸው ራሳቸው አልፈቀዱም። من كان حالفا አሉ እሳቸው መማል የፈለገ ሰው አሉ فليحلف بالله በአላህ ብቻ ይማላል፣ ወላሂ ብቻ ይበል። እሱም ካስፈለገ መሐላ እኮ ካስፈለገ ነው። አላሙ እንጂ ይማላል። አላህ ሸቀጥ ማሻሻጫ ጌታችን አይደለም። ወላሂ 100 ብር ነው የገዛሁት ምን አስባለ ከገዛ ይግዛ ካልገዛ ይግዛ በረካ ያለው ገንዘብ ይዘን ብንገባ ይሻላል። ዋሽተንበት ማሳመን እኮ ደስታ ይሰጣል።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።